ፊልምን የምትሰራው ለገንዘብ ወይስ ለሙያው ክብር እና ለሀገርህ ውለታ ለማበርከት? ለምሳሌ አደይን ስሰራ በጣም ከባድ የምለው ጊዜ የነበረው እሱ ነው። ልክ እንደ እናት ዓለም ጎንደር እና ካሲናው ጎጃም ለምን እንገር ወሎና ሸዋ አልተሰራም? ፍቅር እስከ መቃብርን መስራት ውስጥ ትልቁ ፈተና ይሄ ነው። Because እያንዳንዱ ሰው የራሱ vision አለው መጽሐፍ ስለሆነ። ብዙ የፊልም ባለሙያ ከሆነ ጊዜ በኋላ ሲቸገሩ እናያለን። ለምን? የማንን ስራ እኔ በሰራሁት ብዬ አላቅም። I mean የሚያስቀኑኝ ስራዎች አሉ። ሰው መሆን ምን አይነት ስራዎችን ሰራ እስካሁን? ጂጂ፣ የጂጂ ዘፈን ታውቁት እንደሆነ ስም የለኝም ስም የለኝም በቤቴ የሚል አንድ ግጥም አላት። የቱን ያህል ተራምዷል ብለህ ታምናለህ? በጣም ገና ነው። እጅግ በጣም እጅግ በጣም ሌላው ዓለም ከሄደበት አንጻር ሲታይ የእኛ ሲኒማ በጣም ኋላ ቀር ነው። Almost ለ2 ዓመት በቀን 3 ሰዓት ብቻ መተኛት በጣም የሚያስደነግጥ ሁኔታ ላይ የነበርኩበት ስራ ነው አደይ። ሰላም፣ እንዴት ናችሁ? ሰው መሆን ይስማው እባላለሁ። ፊልም ባለሙያ ነኝ፣ ፊልም ሰሪ። ዛሬ ከእናንተ የመጡልኝን ጥያቄዎች ለመመለስ ተዘጋጅቻለሁ። ወደ ጥያቄዎቹ እንሂድና እያየናቸው ለመመለስ ሞክራለሁ። እነዚህ ናቸው ጥያቄዎቹ። እሺ፣ ከነዚህ ውስጥ እያነሳን ጥያቄዎቹን እያነበብኩ የሚሰማኝን ወይም የመሰለኝን መልስ እመልሳለሁ ማለት ነው። ወደ መጀመሪያው ጥያቄ ሄድኩ። የምወደው ቻናል ላይ ነው የቀረብከው፣ አንተም የምወድህ ነህ። እስኪ በመጠኑ አርትስን እንደ አርቲስት ትገልጥልኝ። እሺ፣ ጥሩ። እንግዲህ አርትስ ቲቪ ኢትዮጵያ ውስጥ ቴሌቪዥን በጣም የሚንገጫገጭ የኢንዱስትሪ ነው ማለት ይቻላል። ከዛ ውስጥ በተቻላቸው መጠን ከመጀመሪያ ጀምሮ የተሻለ content create ለማድረግ እየሞከሩ፣ አንዳንዴም በጣም ጥሩ content ኦች እየሰሩ በደንብ የቆመ ቻናል ነው ብዬ አስባለሁ። በተለይ በመዝናኛው ላይ በደንብ በደንብ ጠንክሮ እየሰራ ያለ ቻናል እንደሆነ ይሰማኛል። በእኛ ሙያ ቴሌቪዥን ድራማዎችን እረኛዬ ሊሆን ይችላል፣ በቅርብ የታየውን የእነ አበበ ባልቻን ድራማ ጨምሮ ጠንካራ ስራዎችን እየሰራ ያለ ቻናል ነው ብዬ አስባለሁ። ይሄ ነው ስለ አርትስ ቲቪ የሚሰማኝ። ልክ እንደ እናት ዓለም ጎንደር እና ካሲናው ጎጃም ለምን እንገር ወሎና ሸዋ አልተሰራም? እንሰራቸዋለን። እንገር ወሎና ሸዋ በቀጣይ የምንሰራቸው ቪዲዮዎች ናቸው። ያው እርግጠኛ ነኝ አሁን ሀገራችን ያለችበትን ሁኔታ ታውቃላችሁ። ጎንደርንም ጎጃሙንም ስንሰራ እዛው ቦታው ላይ ሄደን የሰራነው። አሁን ካለው የሀገራችን የጸጥታ ሁኔታ አንጻር ብዙ team ይዞ መንቀሳቀስ ትንሽ ከበድ ስለሚል ለዛ ነው። እንግዲህ ሰላም ይሆናል ብለን እናስባለን በቅርብ። ያኔ እንገር ወሎንም ሸዋውንም music video እንሰራለታለን ማለት ነው። ጥሩ ጥያቄ ነው፣ እናመሰግናለን። ብዙ የፊልም ባለሙያ ከሆነ ጊዜ በኋላ ሲቸገሩ እናያለን። ለምን? ትክክል ነው። የፊልም ባለሙያ ብቻ ሳይሆን የጥበብ ሰው በአጠቃላይ እድሜው እየገፋ ሲሄድ ሲቸገር እናያለን። ሰው መጀመሪያ ላይ ፊልምን ወይም ጠቅላላ የጥበብ ስራን እንደ ስራ ካለማየት የመነጨ ወይም ደግሞ ከ passion ጋር ብቻ በማያያዝ ገንዘብ ማግኛ እንዳልሆነ በማሰብ ወይም ደግሞ ራሱ የጥበብ ስራው ላይ ፊልም ሊሆን ይችላል፣ ሌላ የጥበብ ስራ እዛ ላይ invest ባለማድረግ የሚመጣ ይመስለኛል። እንደ ስራ ቢያዝ ግን እንደ ቢዝነስም ቢታሰብ ቀስ እያለ እያደገ እያደገ እየሰፋ እንዲሄድ ቢደረግ እዚህ ችግር ውስጥ አይገባም ብዬ አስባለሁ። ስለዚህ ዋናው ምክንያት ነገሩን ከ passion ወይም ከፍላጎት ጋር ብቻ ማያያዝ ይመስለኛል። So ያ ነገር ሁሌ prime time ወይም ደግሞ ሁሌ አንተ የስኬት ሁሌ አንተ ጎበዝ የምትሆንበት ጊዜ አይቀጥልም። ከኋላ ሌሎች ሰዎች ይመጣሉ። ያኔ የነበረህ ነገር እየቀነሰ እየቀነሰ ይመጣል። So ልትቸገር ትችላለህ ማለት ነው። ስለዚህ የሚያስፈልገው በጣም invest አድርጎ ስራው ላይ በደንብ እንደ ስራ አይቶ በርትቶ መቀጠል ነው ብዬ አስባለሁ። ይሄ ነው ምክንያቱም ይመስለኝ። በአንድ ወቅት የፍቅር እስከ መቃብርን የመጀመሪያ ክፍል የመጨረሻ season ለመቅረጽ በነበራችሁ ጉዞ ችግር ተፈጥሮ ነበር። ምንድን ነው? ይሄ ብቻ አይደለም። ፍቅር እስከ መቃብርን ስንቀርጽ ያው እንዳልኳችሁ እኛ ወደ ቀረጻ ስንገባ ሰላም ነበር ሀገር። ቀረጻ ጀምረን ከ5 ከ6 ቀን በኋላ ነው ጦርነቱ የጀመረው እና አማራ ክልል ላይ ያው ይሄ ነው የሚባል በጣም ለስራ የሚያስቸግር ወይም ደግሞ complicated የሆነ ነገር አልገጠመንም። ግን ያው መንገድ ሊዘጋ ይችላል አንድ ቀን፣ ከዛ actor ኦች ሊዘገዩብን ይችላሉ። እንደዚህ እንደዚህ የሆነ በጣም ብዙ ነገር ካሰብነው በጣም ተራዝሞ፣ ምሳሌ በ2 ወር እንጨርሳለን ያልነው ስራ 5 ወር ምናምን እንደዚህ ይወስዷል። ከዛ ውጪ በጣም critical የሚባል ነገር አልገጠመንም። አንዳንድ ምሳሌ ወንዝ ውሃ ሙላት፣ ከአካባቢ ሰው ጋር ዝም ብሎ በሆነ መንገድ ያለመስማማቶች፣ እንዲህ እንዲህ አይነት ነገሮች ሊገጥሙ ይችላሉ። ጦርነቱ ግን ዋናው እንትን ጦርነት ነው። ያው ሰላም ቢሆን ብዙ ነገር በቀላሉ መሄድ ስለሚችል እሱ ትንሽ impact ነበረው። Specifically ግን እንዲህ ነው የምለው እንትን አሁን ትዝ አይለኝም፣ አመትም ስለሆነው ማለት ነው። አመሰግናለሁ። ኢትዮጵያዊነት ማለት ላንተ ምን ማለት ነው? እንዴት ትተረጉመዋለህ? አሁን የምትመልሰውን መልስስ በፊልም አታሳየንም ወይ? እንግዲህ ኢትዮጵያዊነት አንድ ወዳጄ ኢትዮጵያዊነት ባህሪ ነው ሲል እሰማለሁ። ኢትዮጵያዊነት ወይም identity፣ ኢትዮጵያዊነት ማንነት የሚባለው ነገር ኬንያዊ ከመሆን ወይም ደግሞ አሜሪካዊ ከመሆን የሚለይበት በጣም ብዙ የራሱ መገለጫዎች አሉት። እነሱ ደግሞ በጣም ግልጽ ናቸው። አንዳንዴ ኢትዮጵያን መምሰል ነው ኢትዮጵያዊነት ማለት። ኢትዮጵያ ምን ትመስላለች ነው። ኢትዮጵያ ማን ነች ነው። ኢትዮጵያ እንዴት አይነት ሀገር ነች? እሱን ነው እኛም የምንመስለው ብዬ አስባለሁ። የ society የማህበረሰባችን ምንድን ነው ግልባጭ ስለሆንን አንድ በጣም ብዙ ጊዜ የሚያከራክር ሀሳብ ነው ኢትዮጵያዊነት ምንድን ነው የሚለው ሀሳብ። Because አንዳንድ ሰዎች በጣም ነገሩን ወደ local ወይም ደግሞ ወደ ገጠራማው ነገር በመውሰድ እሱን ወደ ኢትዮጵያዊ ሀሳብ የማድረግ ነገር አለ። እኔ በሱ ብዙ አልስማማም። ኢትዮጵያ ሁሉም ቦታ አለች። ሁሉም ኢትዮጵያ ነው። I mean አንድ በጣም rural ገጠርም ቦሌም ኢትዮጵያ ነው። የራሳቸው ግን መገለጫዎች አሏቸው። የምዕራቡ አገር ተጽዕኖ በጣም ስላረፈበት እሱን ከማነጻጸር አንጻር ይመስለኛል በጣም ወደ ከተማ አካባቢውም ከኢትዮጵያዊነት ጋር ምንፈት ነው። እና ግን ዓለም በጣም እየጠበበች መታለች። አሁን የማናመልጥበት situation ላይ ገብተናል። ኢትዮጵያ ኢትዮጵያን የምትመስልበትን ወይም ደግሞ originally ማንነታችንን የማይነካውን ነገራችንን ይዘን መሻሻል ያለበትን መቀየር ያለብንን ነገር እየቀየርን መቀጠል ነው ብዬ አስባለሁ። በፊልሞቼ ላይ ይሄንን እንግዲህ ከየት የትም ልወስደው አልችልም። እያንዳንዱ የምሰራው ነገር ከኔ ነው የሚወጣው። እኔ ደግሞ ኢትዮጵያዊ ነኝ። ስለዚህ ኢትዮጵያዊ ነው የሚሆነው ሲኒማው ማለት ነው። እንደዛ ነው የሚሰማኝ። ሰው መሆን ምን አይነት ስራዎችን ሰራ እስካሁን? መጀመሪያ የሲኒማ ፊልሞችን የሰራሁት 862፣ አለሜ፣ ፀሐይ መውጫ ልጆች የሚሉ ፊልሞች አሉኝ። Cinematographer ሆኜ ደግሞ ያ ልጅ፣ ያልታሰበው፣ ባላገሩ፣ ቀሚስ የለበስኩለት እንደዚህ እንደዚህ አይነት ፊልሞችን ሰርቻለሁ። Music video በጣም ውስን የሰራሁት የእሱ ባለውን አንድ ሁለት music video ዎች፣ ዘፈን ማሞቂያ አይደለም እና ይቻትና የሚል፣ ከዛ ያስቻለውን እናትዋ ጎንደርና ካሲናው ጎጃም፣ ከዛ መጨረሻ የሰራሁት ቪዲዮ አለ። ከዛ በመሀል ግን በጣም ብዙ የቴሌቪዥን ማስታወቂያዎችን አዘጋጅቻለሁ። I think ብዙ ሰው የሚያቀኝ በነዛ የቴሌቪዥን ማስታወቂያዎቼ ነው። So የቴሌቪዥን ማስታወቂያ በጣም ብዙ በሚባል ደረጃ ሰርቻለሁ ማለት ነው። እነዚህ ናቸው የሰራኋቸው ስራዎች። ከድምፃዊ የማን አድናቂ ነህ? ከወንድ አንድ፣ ከሴት አንድ። የማንን ስራ እኔ በሰራሁት ትላለህ? የማንን ስራ እኔ በሰራሁት ብዬ አላቅም። I mean የሚያስቀኑኝ ስራዎች አሉ። I mean ጓደኞቼ የሰሯቸው ስራዎች፣ ታላላቆቻችን የሰሯቸው ስራዎች፣ እንደዛ አይነት achievement እንደዛ አይነት ስራ ለመስራት ከመታተር ውጪ ይህንን ስራ እኔ ብሰራው ብዬ አላቅም። እሱን መመለስ አልችልም። ግን ከድምፃዊ የማን አድናቂ ነህ? ከወንድ አንድ፣ ከሴት አንድ። አንድ አንድ በጣም ከባድ ነው። I mean እንዴት አንድ፣ I mean በጣም ብዙ ሙዚቀኞችን ነው የምወደው፣ ግን በጣም በትኩረት የሆነ ሰው ካላችሁኝ ግን በጣም ብዙ የሰማኋቸው I think አረጋኸኝ ወራሽን በጣም ብዙ ሰምቼዋለሁ፣ እወደዋለሁ በጣም። ከሴት አስቴር አወቀን በጣም እወዳታለሁ። እነዚህ ናቸው። አረጋኸኝ ወራሽ surprise እንደሚያደርጋችሁ ነው። በጣም ከልጅነቴ ጋር በጣም ብዙ ነገር አለው አረጋኸኝ። ብዙ ሰው አረጋኸኝ ወራሽን እወደዋለሁ ስላቸው surprise ይሆናሉ። I don't know ለምን እንደሆነ፣ በጣም ኃይለኛ ሙዚቀኛ እንደሆነ ነው የሚሰማኝ። ፍቅር እስከ መቃብርን ስትሰራ አንባቢ በአእምሮ የሰጠውን ትርጉምና የአንተን እሳቤ እንዴት ልታስታርቀው አሰብክ? ይሄ በጣም እንግዲህ ፍቅር እስከ መቃብርን መስራት ውስጥ ትልቁ ፈተና ይሄ ነው። Because እያንዳንዱ ሰው የራሱ vision አለው፣ መጽሐፍ ስለሆነ እያንዳንዱ ሰው የራሱ ነገሩን የተረጎመበት መንገድ አለው። ሰብለ ወንጌልን የሚያስብበት፣ በዛብህን የሚያስብበት፣ ጉዱ ካሳን የሚያስብበት። ሰው እኛ በተቻለ መጠን ከመጽሐፉ መጽሐፉ ምንድን ነው exactly ስለ እነዚህ ሰዎች የሚለው፣ ምን አይነት ሰዎች ናቸው፣ እንዴት define አደረጋቸው እነዚህን ሰዎች የሚለውን ብቻ ይዘን ለመስራት ነው የሞከርነው እንጂ የሁሉንም ሰው vision ላስታርቅ ከተባለ በጣም ከባድ ነው የሚሆነው። ግን መጀመሪያ ሲታዩ ሰው trust ያደርጋቸዋል፣ ያምናቸዋል። እሱ ነው እሱ እንዲሆን የሚቻለንን በሙሉ አድርገናል። እንደማናስከፋችሁ ደግሞ እርግጠኛ ነኝ። አንድ ሰው ወደ ጥበብ ሙያ ወይም ወደ art ኡ ለመምጣት ሀ ብሎ መጀመር ያለበት ነገር ምንድን ነው? መጀመሪያ መውደድ አለበት ስራውን። ይወደዋል ወይ? Art ፈልጎት ነው ወይ የሚመጣው ነው። እሱ ካለ ምንም የሚያቆመው ነገር አይኖርም። በየቀኑ፣ በየሰዓቱ፣ በየደቂቃው ወደዛ መንገድ የሚወስደውን ነገር እየሞከረ፣ እየጣረ፣ ሰዎችን እያገኘ፣ እያነበበ፣ ራሱን እያሳደገ ከመጣ ምንም ጥርጥር የለውም ወደሚፈልገው የ art ስራ መምጣት ይችላል። በጣም አስቸጋሪ ነው ብዙ ሰው ስለሚፈልግ ይሄንን፣ ግን መሆን የማይችል አይደለም። ከተበረታ ይሆናል። ሰው በርትቶ መስራት ነው። በተለይ ሰው ማግኘት፣ ብዙ ሰዎችን ማግኘት፣ freelance ማድረግ፣ በነፃ እየሄዱ ማገልገል፣ እሱን እሱን የሚያደርግ ሰው ቶሎ ወደ ጥበቡ መግባት ይችላል ብዬ አምናለሁ። ሰው መሆን ይስማው በጣም ትችላለህ። አመሰግናለሁ። ገና ገና ነኝ ብዬ ነው የማስበው። ገና aspiring ነኝ ብዬ ነው የማስበው። እየተማርኩ ነው። በእያንዳንዱ ስራዬ ውስጥ እየተማርኩ እያሻሻልኩ ነው ብዬ ነው የማስበው። ለ compliment ኡ ግን እግዚአብሔር ይስጥልኝ፣ አመሰግናለሁ። ለኢትዮጵያ የቀደመ ዘመን ታሪክ የተለየ እይታ አለው ይሉሃል። ምን ያህል እውነት ነው? አዎ፣ ያው አልሞከርኩትም፣ ገፍቼ አልሄድኩም። አሁን ገና ነው በፍቅር እስከ መቃብር የሞከርኩት እንጂ ስለምፈራውም ጉዳዩን ምንድን ነው አንዳንዱ ነገር ሰው ሰለጠነ የሚባለው ወይም ደግሞ በጣም ይሄ modernism የምንለው ነገር ራስን መሆን ነው፣ መልሶ ራስን መፈለግ ነው፣ ራስን ማየት ነው ብዬ አምናለሁ። እኔ ሰው በጣም ስልጡን ነው የሚባለው ራሱን ሲሆን ነው። ራሳችን ደግሞ በሆነ ዘመን ውስጥ እያጣነው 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 መተናል የሚል ትንሽ እሳቤ አለኝ። Which is እየተስተካከለ እየተበላሸም የመጣ ነገር እንዳለ ሰው መለስ እያልን አንዳንድ ነገሮቻችንን ብናይ ብዙ ነገር ያስተካክላል ብዬ ስለማስብ አንዳንዴ ጽሁፎቼ ላይ እንደዚ አይነት ነገር ይንጸባረቃል አስባለሁም። ቴሌቪዥን ማስታወቂያዎችንም music ቪዲዮዎችንም ስሰራ እንደዛ አይነት ስሜቶች አሉ። ለዛ ይመስለኛል ሰው እንደዛ የሚሰማው፣ እውነት ነው። ግን በፊልም ኢንዱስትሪ ብዙ ጊዜ ቆይተሃል፣ በርካታ ስራዎችን ሰርተሃል። እዚህ ኢንዱስትሪ ላይ ምን ጨምሬያለሁ ብለህ ታስባለህ? አዎ፣ እሺ፣ ልክ ነው፣ ቆይቻለሁ። እንደ ኢንዱስትሪ ብዬ አልጠራውም። እኔ ገና እየታተረ ያለ ነገር ስለሆነ፣ በጣም በፈተና ውስጥ እያለፈ ያለ ሙያ ስለሆነ፣ ግን ምን ጨምረሃል ላላችሁኝ፣ እንግዲህ በተለይ በሲኒማ production wise ብዙ ነገሮች contribute እንዳደረኩ ይሰማኛል። በተለይ visually ጠንካራ ነገር እንዲወጣ በጣም ብዙ ሰው actor ኦችን ከማብቃት ጋር ነው የአንድን አዘጋጅ ወይም የአንድን ፊልም ሰሪ ውጤታማነት ወይም success የሚመዝነው። እኔ ግን ከዛ በዘለለ ነው ማስበው። በጣም ብዙ የፊልም production crew አባላትን ወደ ኢንዱስትሪው እንዳመጣው ይሰማኛል። ዲሬክተሮች፣ cinematographer ኦች፣ ሌላም ሌላም ሙያ ውስጥ ያሉ ልጆችን እንዳበቃሁ አምናለሁ። ማመን ብቻ ሳይሆን ነውም የሚመሰክሩልኝ ሰዎች አሉ ብዬ ስለማስብ፣ I mean actor ን ብቻ ሳይሆን crew ላይ ያሉ ልጆችንም star ማድረግ ይቻላል የሚል በጣም የጠነከረ እምነት አለኝ። ለእሱ ደግሞ ማሳያ I think በቅርብ የሰራነው አንድ mini series ነበር ጸዳል የሚልና writer ዋ በጣም ብዙ ጊዜ ስለ ፊልም ተሰርቶ ወይም series ተሰርቶ ከዲሬክተሩ ከ production ኑ ምናምን ዘሎ ስለ writer በጣም ብዙ ሲወራ አትሰሙም እና በደንብ ነበር ጎልታ የወጣችው እንደ ጸሐፊ፣ እንደ writer። እና እንደዚህ አይነት success ኦች ያስደስቱኛል፣ ልቤን ይሞሉታል፣ ያሞቁታል ማለት ነው። ለየት ያሉ ኢትዮጵያዊ ለዛ ያላቸው ስራዎችን ትሰራለህ፣ ምንድን ነው ሚስጥሩ? Vocabulary ወይም ደግሞ ተወልጄ ያደግኩበት አካባቢ እውቀቴ፣ አንዳንዴ እማቀውን ነገር ለመስራት መሞከር፣ በተቻለኝ መጠን ከምዕራባዊው ተጽዕኖ ለመላቀቅ መጣር፣ እነሱ ላይ በመሞከር ውስጥ ስራዎቹ ሲታዩ እኛን ይመስላሉ። እንደ ቅድም እንዳልኳችሁ በመስታወት ራስን እንደማየት ነው ነገሩ እና እሱ ሲሆን ለሰው ይጋባል መልሶ ለራሱ ራሱን ለሚመስል ሕዝብ መልሳችሁ ስትሰጡት የጥበብ ስራውን ይወደዋል፣ ይገዛዋል ብዬ ስለማምን ነው። አሁንም ኢትዮጵያዊ የሚለው ነገር ላይ መግባባት ይፈልጋል። ግን እንዳልኩት እንትን አስተዳደጌም ሊሆን ይችላል ብዬ አስባለሁ። ከፊልም ውጭ የምትወደው የሙያ ዘርፍ ሙዚቃ ነው። ሙዚቃ በጣም እወዳለሁ። እንዲያውም አሁን አሁን ትንሽ ወደ ሙዚቃም producing ም እየሞካከርኩ ስለሆነ በጣም የሚያስደስተኝ ሙያ ነው የሙዚቃ ሙያ። ከፊልም ባለሙያ የምትወደው ተዋናይ ማን ነው? በጣም ብዙ ብዙ ናቸው። I mean በምን መስፈርት ለምሳሌ ሰለሞን ቦጋለን በጣም እወደዋለሁ። ሰለሞን ቦጋለን በጣም እወደው በጣም የሚያስገርም ስነ ስርዓት ያለው actor ነው። ከትወና ብቃቱ በዘለለ አንዳንዴ እንደውም አብረውት የሚሰሩ ጀማሪ ተዋናዮችን የሚያሳፍር ሰው ነው። እኔ አስታውሳለሁ አንድ ስራ ስንሰራ set ላይ ሰለሞን አንድ ስራ ጀምሮ ስራውን ጀምሮ እስኪጨርስ ድረስ script ኡ ከዚህ ከጎኑ አይጠፋም። የሚያስደንቀኝ ባህሪ ነው። ሁሌ ከ script ኡ ጋር ነው ስራው ጀምሮ እስኪያልቅ ድረስ። ይሄ የሚያስደንቅ ዲስፕሊን ነው።
በጣም መከራቸውን አይተው ደግሞ እባክህ cast አድርገኝ ምናምን ብለው ለምነው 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 cast ያደረጋችኋቸው ሰዎች ቀረጻ ቦታ ላይ ጠዋት script ሳያነቡ ምን እንደሆነ script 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 የሚሉ ልጆች ያጋጥሟቸዋል። እንግዲህ እንደዚህ አይነት ዲሲፕሊን፣ በዲሲፕሊን ደረጃ ደግሞ በ dedication ደግሞ ስትመጡ ሌሎች፣ ግሩሜን በጣም የምወደው ተዋናይ ነው። አብሬያቸው የሰሯቸውን ሰዎች ስለሆነ ነው መናገር የምችለው። የማደንቃቸው ሊኖሩ ይችላሉ ብዙ ተዋናዮች። ይሄን ነው። የፀሐይ መውጫ ልጆች ለምንድን ነው ለሰፊው ሕዝብ የማይለቀቀው? እኔ አላቅም። እንግዲህ እኔ አንዱ ፕሮዲውሰር ነኝ፣ ግን የብዙ ሰው ፊልም ስለሆነ ፀሐይ መውጫ እኔም ቢወጣና ሰው ቢያየው ደስ ይለኛል። ግን በቃ አልሆነም። እንግዲህ ወደፊት እግዚአብሔር ባለ ጊዜ ይወጣ ይሆናል ብዬ እጠብቃለሁ። እኔ ፊልምን የምትሰራው ለገንዘብ ወይስ ለሙያው ክብር እና ለሀገርህ ውለታ ለማበርከት? ለሀገሬ ውለታ ለማበርከት እንደዛ አስቤ አላቅም እውነት ለመናገር። ግን ለሙያው ክብርና ለገንዘብ ግን ነው። ሁለቱ ግን ትክክል ነው። እንደ ስራ ነው ማየው እኔ ፊልምን። ገንዘብ መስራት አለበት ብዬ አምናለሁ። ከዛ ደግሞ እወደዋለሁ፣ በጣም በጣም የማከብረው የምወደው ስራ ነው። So እነዚህ ሁለቱ በደንብ ተሰናስለው ሲሄዱ ለሀገር ውለታ ተዋለ ማለት ነው። የሁለቱ ድምር ነው የመጨረሻ ውጤትና ምንም ጥያቄ የለውም። ግን ፊልም ስራ ነው። ስራ ስለሆነ ገንዘብ መስራት አለበት ብዬ አምናለሁ። መከበርም አለበት። የምትወደውን ነገር፣ የምትኖርበትን ነገር፣ እንጀራ የምትበላበትን ነገር ማክበር አለብህ ብዬ ስለማስብ ነው። ካልሆነ ጉድ ነው የሚያደርግህ ካላከበርከው። በእኛ ሀገር የፊልም ኢንዱስትሪ ላይ ይጎድለዋል የምትለው ነገር ምንድን ነው? የቱንስ ያህል ተራምዷል ብለህ ታምናለህ? ያው ሁሌ እንደምለው የሚጎድለው professionalism፣ ትምህርት ስላልተማረም properly የእውቀት ችግር አለ። እሱ እንግዲህ ወደፊት ብዙ አሁን አሁን እንዳውም ጥሩ እየሆነ ነው። የተማሩ ልጆች እየመጡ ነው። ትምህርት ቤት እየመጣ ነው። ወርክሾፖች አሉ። ዩቲዩብ ላይ ብዙ tutorial ኦች እያዩ ልጆች እየተማሩ ነው። So እየተስተካከለ የሚመጣ ነው። ትልቁ የሚጎድለው ነገር የሙያ ስነ ምግባር የሚባለው ወይም professionalism የሚባለው ነገር ነው። Ethics ኡም ስለሚጨመር ነው የሙያ ስነ ምግባር ያልኩት። የቱን ያህል ተራምዷል ብለህ ታምናለህ? በጣም ገና ነን። እጅግ በጣም እጅግ በጣም ሌላው ዓለም ከሄደበት አንጻር ሲታይ የእኛ ሲኒማ በጣም ኋላ ቀር ነው። ብጎድል ምንስ አጎድላለሁ ብለህ ታስባለህ? ሰው ሲጎድል ምንም ነገር ያጎድላል ብዬ አምናለሁ። ማንም ሰው፣ እኔ ብቻ አይደለሁም፣ ማንም ሰው። እና ኢትዮጵያ ሲኒማ ላይ ከሆነ የምትጠይቁኝ definitely የሆነ የሆነ ነገር እኔ የኔን vision፣ የኔን perspective፣ የኔን እንደሚባለው የኔን እይታ ወይም ደግሞ የኔን እኔ አንድን ነገር የማይበትን፣ ሰው መሆን ይስማው ፊልም ሲባል የኔ ስሜት ነው፣ የኔ ውጤት ነው ማለት ነው። እሱ ይጎድላል ማለት ነው እና እሱ ነው የሚጎድለው፣ ሌላ ምንም ነገር አይጎድልም። የህይወትህ መጨረሻ ምን ቢሆን ትመኛለህ? እኔ ፊልም ሰሪ ነው መሆነው እስከ መጨረሻ ድረስ፣ ምንም ጥያቄ የለውም። ሁሌ ከጓደኞቼ ጋር ሳወራ አንድ የሚጸጽተኝ ነገር ትልልቅ ፊልም ሰሪዎች የሉንም እላለሁ። እኛ ሀገር እድሜያቸው ትልቅ የሆኑ ከጋሽ ኃይሌ ውጭ ትልል የሆነ ሰዓት 40ዎቹ መጨረሻ 50ዎቹ ውስጥ ምናምን ሳይገቡ ገና በቃ ያቆማሉ ፊልም። ከስር ይመጡና ልጆች ደግሞ እንደገና ደግሞ I think ኢትዮጵያ ብቻ ይመስለኛል በጣም ወጣት ልጆች ብቻ ፊልም የሚሰሩት። አሁን አሁን ሌላው ዓለምም ላይ አለ። ግን ፊልም በጣም ኃይለኛ እየሆነ የሚመጣው ከ50 በላይ ሲሆነው ነው። ሰው እድሜው እየጨመረ በሄደ ቁጥር ኃይለኛ ፊልም ሰሪ እየሆነ ነው የሚመጣው። ያኔ እኛ እናቆማለን። ደግሞ ironic ነው ጉዳዩ፣ ማለት መጀመር ያለብን ሰዓት ላይ ነው የምናቆመውና በጣም ብዙ ሰዎች masterpiece ኦቻቸውን የሚሰሩት እንደ አጋጣሚ ሆኖ አንዳንዶቹ early age ላይ ሊሆን ይችላል፣ ግን ብዙዎቹ እድሜያቸው ከፍ ካለ ከሄደ በኋላ እንደሆነ ይሰማኛል። ስለዚህ ፊልም ሰሪ ሆኜ ነው የምቀጥለው።
በስራ የገጠመህ አስቸጋሪ challenge? I mean የፊልም ስራ ሙሉ ለሙሉ በሚባል ደረጃ በአስቸጋሪ challenge ኦች ወይም ደግሞ በተግዳሮቶች የተሞላ ነው። ምንም ጥያቄ የለውም። እያንዳንዱ ስራዎቼ ውስጥ ከባባድ ከባባድ ነገሮች ገጥሞኛል። ከፕሮዲውሰር ጋር አለመስማማት ሊሆን ይችላል። በራሴ ምክንያት የሚፈጠር ነገር ሊሆን ይችላል። ከ crew ጋር በተያያዘ ሊሆን ይችላል። ምሳሌ በጣም ከባድ የምለው ጊዜ እኔ አደይ ነው። አደይን ስሰራ በጣም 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 በቃ ለምሳሌ አደይን ስሰራ በጣም ከባድ የምለው ጊዜ የነበረው እሱ ነው። በሳምንት 5 ቀን የሚታይ ድራማ፣ ያን ሁሉ ሰው ባህሪና የዛን ሁሉ ሰው ፍላጎት ችሎ መስራት በጣም እጅግ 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 በጣም እጅግ በጣም ከባድ ነበር። ያለፍኩትና የሄድኩትን መንገድ እኔ ነኝ የማውቀው። በጣም በጣም ከባድ የሚባል ጊዜ ነበር ለማለት እችላለሁ። አደይን። ሰው መሆን ይስማውን ምን ያዝናናዋል? በጣም ትልቁ የሚያዝናናኝ ነገር በዚህ ሰዓት ልጆቼ ናቸው። ከእነሱ ጋር የማሳልፈው ጊዜ በቃ that's the most ውብ የምለው ጊዜ ከልጆቼ ጋር የማሳልፈው ጊዜ። ተወልጄ ሳድግ በጣም ብዙ ሰው ስም ነው የነበረኝ። ጂጂ፣ የጂጂ ዘፈን ታውቁት እንደሆነ "ስም የለኝም ስም የለኝም በቤቴ" የሚል አንድ ግጥም አላት። እንደዛ ነው እኛ አካባቢ እያንዳንዱ ሰው ስም ያወጣልሃል። ምህረቴ፣ አድኖልኝ፣ ባላምባራስ፣ ባሻ ምናምን በጣም ብዙ ስም ነው ያለኝ እና ልጆቼም እንደዛ ናቸው። አሁን ቤት ውስጥ የምንጠራባቸው ስም አላቸው። ትምህርት ቤት የሚጠሩበት ስም አለ። ብዙ ነው። አንደኛዋን ልጄን ብትጠይቃት ስምሽ ማን ነው ብትላት አምስት ስም ትነግርሃለች። እና የውብዳር፣ ምንትዋብ፣ ተዋበች፣ ማተቤ፣ ማርከሻው ይለዋል ስትጠራቸው እና ይሄ በጣም የሚወዱት ስማቸው ነው። እኔም ስጠራቸው በዚህ ደስ ይለኛል። ትምህርት ቤት ሲሄዱ ሌላ ስም አላቸው፣ መቀየር ይፈልጋሉ። ከሰራሃቸው ስራዎች ተፈትኜበታለሁ የምትለው የቱን ነው? በጣም ከባዱ ስራ አደይ ነው። ከባድ ነበር። ምሳሌ ፍቅር እስከ መቃብር እንደ አደይ አይከብድም ነበር። አደይ was በጣም I mean በጣም tough የሚባለው ወይም ደግሞ I think የመጀመሪያም experience ኣችን ስለሆነ በሳምንት 5 ቀን የሚታይ ነገር መስራት almost ለ2 ዓመት በቀን 3 ሰዓት ብቻ መተኛት በጣም የሚያስደነግጥ ሁኔታ ላይ የነበርኩበት ስራ ነው አደይ። አደይ ነው ከባዱ ስራ። የጨረስን ነው ጥያቄዎቻችንን። ሰው መሆን ለምን ተባልክ? እንዲህ ፊልም እኮ የሚወጣው እናቴ ነች ስሜን ያወጣችልኝ። እናቴ ስትጠራኝ ሰው መሆን አይደለም የምትለኝ፣ ሰው መሆኔ ነበር የምትለው። አንዳንዴ ሰው መሆኔ አይቀርም ትላለች እና ያው በጣም ከ personal ከራሷ ሕይወት ጋር ብዙ ነገር ይያያዛል የኔ ስም። ሁለት በጣም የተለያየ ትርጉም አለው ትለኛለች። አንደኛው በጣም ተቸግራ ነበር እኔን በወለደችበት ሰዓትና ተስፋ ላለመቁረጥ ሰው መሆኔ አይቀርም እል ነበር ትላለች። አንድ ቀን ሰው እሆናለሁ፣ ሰው መሆኔ አይቀርም እል ነበር ደጋግሜ እና እሱ ነው ምክንያቴ ትላለች። ሁለተኛው ግን በጣም interesting ነው። እኔ የኔ ታናሽና የኔ ታላቅ አባታቸው አንድ ነው። እኔ መሀል ላይ የሌላ ሰው ልጅ ነኝና ልክ የኔ ታላቅ አባት በጦርነት ሄዶ ሞተ ይባልና ከዛ ተዝካሩ ወጥቶ ምናምን ተለቅሶ አልቆ ከዛ ከኔ አባት ጋር ትገናኛለች። ከኔ አባት ጋር ተገናኝታ እንደገና አዲስ ህይወት ስትጀምር ሰው መሆኔ ያኛውን ረስቼ፣ በጣም ወደውን ባሌን ረስቼ ደግሞ ከሌላ ሰው ጋር ተላመድኩ። አይ ሰው መሆኔ ነው እሱ ነው ትላለች። ሁለተኛው ምክንያትና ትንሽ poetic ነች እናቴ፣ የምትገርም ሰው ነበረች።
በዚህ ሰሞን ቤትህ አንድ ዝግጅት ነበር፣ ስለሱ ዝግጅት ብትነግረን። እሺ፣ ጥሩ ነው። አዎ ልክ ነው። አንድ የምስጋና ዝግጅት ነበር ቤታችን። So በጣም ብዙ ጊዜ ስለው ሰምታችሁ ይሆናል። ብዙ ነገር ያስተማረኝ ወይም ደግሞ ወደ ፊልም ስራ እንድገባ የረዳኝ አጎቴ ሻለቃ ተስፋዬ ይግረም፣ አጋጣሚ ሆኖ እኔም ብቻ አይደለም፣ በተለይ ከተማው አዲስ አበባ ላይ እና አንዳንድ ክፍለ ሀገሮች በጣም ብዙ በተለምዶ ፎቶ ሻንጣ የሚባሉትን አይነት ልጆች ፎቶግራፍ እያስተማረ፣ ካሜራ እየሰጠ በጣም ብዙ ልጆችን photographer አድርጓል፣ አሰልጥኗል። ትልልቅ ፎቶ ቤቶች የኖሯቸው በጣም successful የሆኑ ሰዎችን አፍርቷል። እና እኔ ብቻ ሳይሆን ጠቅላላ የፎቶግራፍ አንሺ ማህበረሰቡ ተሰባስበን የምስጋና ፕሮግራም አዘጋጅተንለት ነበር። So የአቶ ተስፋዬ ይግረም ወይም ሻለቃ ተስፋዬ ይግረም የምስጋና ፕሮግራም ነበር። እሱ ነው ቤቴ ነበር። የመጨረሻ ጥያቄያችን ላይ ደርሰናል። I'm sure በጣም ደስ የሚል ቆይታ ነበረን። በተቻለኝ አቅም አጠር አጠር አድርጌ ጥያቄዎችን ለመመለስ ሞክሬያለሁ። የመጨረሻው፣ እድሉ ኖሮኝ በፊልሙ ኢንዱስትሪ ባደረግኩት አሻራዬን ጥዬ ባልፍበት የምትለው ነገር ምንድን ነው? ምንም ምንም የተለየ ነገር የለም። To be honest አሁን የማደርገውን ነገር ከማድረግ ውጭ ሌላ ምንም ነገር አይኖርም። እንደው ዝም ብሎ አንድ ነገር ካልኩ ምሳሌ association ኖቹ፣ የፊልም association ኖቹ በጣም ጠንክረው በጣም aspire ለሚያደርጉ እንደኔም ሆነ ከኔ በታችም ለሚመጡ ወጣት ፊልም ሰሪዎች ብዙ ነገር ቢቀልላቸው፣ እኛ እሪ የምንልበት፣ complain የምናደርግበት፣ የምንጮህበት ነገር ተስተካክሎ መንገድ ይዞላቸው ምናምን ባይ በጣም ደስ ደስ ይለኛል። እሱን ማስተካከል ብንችል፣ እኔም ብቻ ሳይሆን እኔና ጓደኞቼ እሱ ላይ መስራት ብንችል ሁሌ መልካም ነው ወይም ደግሞ ብዙ ነገር ይቀይራል ብዬ አስባለሁ። ይሄው ነው። ጥያቄዎቹ እነዚህ ናቸው፣ መልሶቼም እነዚሁ ናቸው። ስለነበረን ቆይታ በጣም በጣም አመሰግናለሁ። አርትስ ቴሌቪዥንን እናንተንም ወዳጆቼን። ጥያቄዎቹ በጣም አብዛኞቹ ተገቢና አዳዲስ ጥያቄዎች ናቸው። ለእኔ ደስ ብሎኛል። እግዚአብሔር ይስጥልኝ። አመሰግናለሁ።